አሰልጣኝ ጌታቸው፣ የመጀመሪያውን ዙር የመጨረሻ ጨዋታችሁን በድል ጨርሳችሁ ዛሬ ሁለተኛው ዙሩን በሽንፈት ጀምራችኋል። እንዴት ነበረ ጨዋታው አጠቃላይ?
ጨዋታው ጥሩ ነው። ይሄን ያህል ከባድ አልነበረም። እንዲያውም የኛ የበላይነት ነበረው ጨዋታው። ግን አንድ ስህተት ፈጸምን። በዛ ስህተት አንድ ጎል ገባብን። በዛ ጎል ልንሸነፍ ችለናል።
ከወራጅ ቀጠና ያለው ርቀት የ5 ነጥብ ልዩነት ነው። ይህንን መቅረብ የምትችሉባቸው ብዙ አጋጣሚዎች ነበሩና አልተጠቀማችሁበትም። ለማጥበብ ምንድን ነው ምክንያት ትላለህ?
ለምሳሌ ምን አይነት?
ከላይ ካሉት ላይ ለመድረስ የ5 ነጥብ ልዩነት ነው፣ ብዙ gap የለውም።
የለውም።
እና እነዚህ እድሎችን የሚያመልጣችሁ ምክንያቱ ምንድን ነው ብለህ ታስባለህ? መቅረብ እየተቻለ።
አዎ፣ አንደኛ የስኳዳችን ጥበት ትልቅ ተጽዕኖ አለው። አሁን በዚህ በመሃል ላይ ካልጨመርን ይህንን ለመወጣት በጣም ችግር ነው። ስለዚህ ስኳዳችንን ማስፋት አንድ የዛ ችግር ነው። Plus ተቀይረው የሚገቡ ልጆች effective መሆን አለባቸው። አሁን 1-0 እየተመራ ለማሸነፍ መጫወት አለብን። ስለዚህ ለማሸነፍ የምናደርጋቸው የ competitive spirit ላይ ብዙም አልታየም በእኛ ላይ። ስለዚህ እነዚህ ነገሮችን ከተቀረፉ የ5 ነጥብ ልዩነት ለመድረስ በጣም ቀላል ይሆናል።
አዎ፣ ከዛ አንጻር ነው እኔም ጥያቄውን ያነሳሁት። የ squad ጥበት እንዳለብህ ምንም ጥያቄ የለውም። በእንቅስቃሴ ውስጥ ይታያል። በተደጋጋሚ የሚጫወቱ ልጆች ድካም ይኖራል። Game ኡ በጣም ተደራራቢ ነው እና አሁን squad ህን ለማጠናከር ወደ ዝውውር ገበያ ውስጥ ትገባለህ?
አዎ፣ እንግዲህ ከክለቡ ጋር እየተነጋገርን ነው። ከገባን ጥሩ ለውጥ እናደርጋለን ብዬ አስባለሁ።
የመጨረሻ ጥያቄ ላድርግና ያው ውጤቶች ሲጠፉ ጫናዎች ይኖራሉ። ጫና አለብኝ ብለህ ታስባለህ?
አዎ፣ ጫና አለ። ምክንያቱ ውጤትና ውጤት ብቻ ነው የሚፈለገው። በእኛ ቡድን ብቻ ላይ ሳይሆን በሁሉም ቡድኖች ላይ ይህንን የታወቀ ነው። ግን ያ ጫናው ከውጤት ከመፈለግ አንፃር እንጂ ሌላ ክፋት የለውም። ስለዚህ ይህንን ጫና ተቋቁመን እኛም ለውጤት ጠንክረን እንሰራለን።
አመሰግናለሁ።
Thank you.
አሰልጣኝ ነጻነት፣ ደረጃችሁን ወደ ሶስተኝነት ያመጣችሁበትን እጅግ ወሳኝ የሆነ ድል አሳክታችኋል። በአንተ እይታ የጨዋታችሁ እንቅስቃሴ ምን ይመስል ነበር?
ጨዋታው ጥሩ ነበር ማለት በአቅደን የመጣ ነው ነበረ። ተጋጣሚያችን ያው በ low block በመከላከል ጠንካራ ቡድን ነው። ከዚህ በፊት ሲጫወትም ከእኛም ጋር ሲጫወት፣ ስለዚህ ቢያንስ first half ላይ መቅደም ነበረብን። ያንን ነገር እንዲከፍቱልን ቢያንስ ጎል መቅደም ነበረብን። በዛ አስበን የመጣ ነው። እግዚአብሔር ይመስገን ያንን ነገር አድርገናል። ከእረፍት በኋላ ግን game management ላይ ነበር ብዙ ትኩረት ያደረግነው። በእንቅስቃሴ ብዙም ጥሩ ባንሆንም game management የእኛ team ካለፉት 9 ጨዋታዎች ላይ ካየ ሁለት ጎል ነው የተቆጠረበት። ጎል ብዙም የሚያስተናግድ team አይደለም። አንድ ማግባት የምንችል ከሆነ ያን አስጠብቀን መውጣት አሁን እየተቸገርን አይደለም እና ልጆቼ ለከፈሉት ነገር ላደረጉት ነገር ማመስገን እፈልጋለሁ። እግዚአብሔር ይመስገን።
እንዳልከው በውጤት ረገድም በእንቅስቃሴ ቡድን ውስጥ ከፍተኛ የሆነ መሻሻላችሁን እያየን ያለ ነው እና የዚህ መሻሻሉ ምክንያቱ ምንድን ነው ብለህ ታስባለህ?
ከምንም በላይ እነዚህ ልጆች ወጣቶች ናቸው። አብዛኞቹ ወጣቶች ናቸው። የምንነጋገረውን ልምምድ ላይ የምንሰራውን ነገር በሙሉ በተቻለ አቅም ለመረዳት ይሞክራሉ፣ ለማድረግ ጥረት ያደርጋሉ። የሚገርምህ 11 best ኡ ነው ያለው። ነገር ግን ውጭ ያሉትም bench ላይ ውጭ ያሉትም ልጆች የሚያሳዩት ጥረት፣ ትግል እሱ ከምንም በላይ ተጠቃሚ እያደረገ ነው። ጊዜ ይፈልጋል እግር ኳስ። መጀመሪያ አካባቢ ተቸግረናል። አሁን ግን በሂደት አብረን እየቆየን እየሰራን ስንሄድ ጥሩ እየሆኑ ነው። ከምንም በላይ ደግሞ የቡድን ህብረት team spirit ኣችን አንድነታችን በጣም ጥሩ ነውና ያ ያ ነገር ይመስለኛል ጥሩ እየሆነ የመጣው።
እንዲያው አሰልጣኝ ነጻነት፣ ቡድንህ ጥንካሬው እንዳለ ሆኖ ባህር ዳር ላይ ሶስት ጎል ካስቆጠራችሁ በኋላ የምታሸንፏቸው ጨዋታዎች በጠባብ ውጤት ነው እና ይህም እንደ አንድ ጥንካሬ መከላከሉ ላይ እንዳለ ቢሆን የሚገኙ አጋጣሚዎችን የመጠቀም፣ የምታስቆጥሯቸውን ጎሎች የማሳደግ ነገር ይኖራል ሀሳብ?
እሱ ግድ ነው፣ መስራት አለብን። እየሰራን ነው እስካሁንም። አሁንም ያንን የተገኙ እድሎች ወደ ጎልነት መቀየር ላይ ማረም አለብን። ምክንያቱም ካየህ ይህን ጨዋታ ከረፍት በፊት ምናልባት ሁለት ሶስት ጎል አግብተን የምንወጣበት አጋጣሚዎች አግኝተን ነበር፣ አልተጠቀምንም። እግር ኳስ ደግሞ ያችን moment ማትጠቀም ከሆነ ዋጋ ትከፍላለህና ከኋላ ያለው ነገር ጥሩ እየመጣልን ያለው የአሁንም ድክመታችን finishing ላይ ነው። እሱን በድግግሞሽ ሰርተን ለማረም እንሞክራለን።
ቡድኑ አለብኝ ብለህ በምታስበው ክፍተት ለማጠናከር የበለጠ አቅም ለመጨመር ወደ ዝውውር ትገባለህ?
ያው አሁን ያለነው ግማሽ ላይ ነው። በምትፈልገው ልክ ተጫዋች ላታገኝ ትችላለህ። ነገር ግን በተወሰነ መልኩ አንድ ሁለት ሶስት ተጫዋቾች ምናልባት ሌላ ክለብ ያሉ ምቾት ያልተሰማቸው ወይ team ኣችንን ማገዝ የሚችሉ ካሉ ምናልባት እሱን እያየን ነው። ክለቡ ደግሞ በዚህ መንገድ መልስ የሚሰጠኝ ከሆነ ምናልባት እንደዛ አማራጮችን ለማየት እየሞከርኩ ነው። ግዴታ ነው። ሁለተኛ ዙር ጠንካራ ነው። ስለዚህ squad ህን በቁጥር ብቻ ሳይሆን ቢያንስ በ quality ም ማጠናከር መቻል አለብንና ምናልባት ካልሆነ ግን እነዚሁን ልጆች ያሉትን ልጆች በጥሩ ሞራል እየገነባ በተቻለ አቅም ኢትዮጵያ ቡናን የሚመስል የሚመጥን ውጤት ለማምጣት እንጥራለን።
አመሰግናለሁ።
አመሰግናለሁ።